ተክለ ሃይማኖት ባህታዊ።
የምንገኘው በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን በመርካቶ ነው።
ሙሉ በማውጣትና ድጋሚ ሚስጥራትን በጠበቀ ከወንጌል አንጻር ከወንድሞቼና ከምሁራን እዛ ካሉት ከመምህራኖቼ ጋር በመሆን ይህንን ድንቅ ምስጢር
በጣም ደስ ይላል። ይሄንን ቦታ አርክቴክቱን ዲዛይን ካደረገው ወጣት ጋር ነው ዛሬ አሁን ያገናኘዋል። ውድ የሱላማጢስ ሚዲያ ዩቲዩብ ቻናል ቤተሰቦች፣ አሁን የምንገኘው በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን በመርካቶ ነው። የመርካቶ ልጆች፣ የተክልዬ ልጆች እጅግ ውብ ድንቅ በሆነ መልኩ በዓሉን አስውቦታል፣ አሳምሮታል። አብሮኝ አብርሽ ዘሩፋኤል አለ። ሁላችሁም በፌስቡክ የምታውቁት ወዳጃችን አብርሃም ዘሩፋኤል አለ። እስቲ አሁን ምንድን ነው የተሰራው የሚለውን ነገር የምናየው ይሆናል። አሁን በቀጥታ ወደ ቤተ ክርስቲያን ገብተን ደብረ አሚን ቅዱስ ተክለ ሃይማኖትን ተሳልመን ሙሉን ደግሞ የምንጎበኝ ይሆናል። አብራችሁኝ ሁኑ። ሄኖክ ነኝ። ይህ ሱላማጢስ ሚዲያ ዩቲዩብ ቻናል ነው። Subscribe ያድርጉ፣ ቤተሰብ ይሁኑ። ይሄንን ቪዲዮ ለሁሉም share በማድረግ የደብረ አሚንን ድባቡን ለዓለም እንድታሳዩ እንጠይቃለን። አሁን የምንገኘው በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ነው። ጥንታዊ ገዳም ነው። ውስጥ ላይ የተወሰነ አስጎበኛችኋለሁ። ተከተሉ።
ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል። ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል።
አሁን ወደ ውስጥ እየገባን ነው። ወደ ቤተ መቅደስ፣ ወደ
ተክልዬ መልካሙን ፍሬ አፍርተሃል። ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
እንደምታዩት ይሄ የኢትዮጵያ ካርታ ነው። በዚህ የኢትዮጵያ ካርታ ላይ የቅዱሳን ስዕላት እጅግ ተውበው ይታያሉ። እንግዲህ ይሄ ድንቅ ነገር የተሰራው አምና በስራቸው ያስደመሙን የተክልዬ የደብረ አሚን ልጆች ናቸው። የደብረ አሚን ወጣቶች ናቸው። ከላይ እንግዲህ እቺ ሀገር ለእመቤታችን አስራት የተሰጠች ሀገር ነች። ለዚህ ጥርጥር የለውም። ስለዚህ ከላይ አናቱ ላይ እመቤታችን ደምቃ ትታያለች። በመላው ኢትዮጵያ ደግሞ ቅዱሳን እንደሚከብሩ፣ ይቺ ሀገር ቅዱሳን ያበቀሏት፣ ቅዱሳን የሚባርኳት ሀገር ስለሆነች የደብረ አሚን ወጣቶች ቅዱሳንን በኢትዮጵያ ካርታ ላይ በኢትዮጵያ ውስጥ የቅዱሳን ማደሪያ፣ የቅዱሳን መኖሪያ እንደሆነች ለማጠየቅ ቅዱሳን እንደዚህ በዚህ መልኩ አስቀምጦልናል። ደብረ አሚኖች ከላይ የእመቤታችን ሳል አለ። ውብ ነው። የተክልዬ ልጆች በደንብ እዩ። ይሄንን ለዓለም ሁሉ እንድታሳዩ፣ እንድታንጸባርቁ።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
በጣም ያምራል። አሁን ይሄ ደግሞ እዚህ ጋር የአፍሪካ ካርታ ነው። በአፍሪካ ካርታ ውስጥ ኢትዮጵያ አለች። ኢትዮጵያ በደንብ ጎልታ ትታያለች። እንደምታዩት የደብረ አሚን ልጆች፣ የመርካቶ ልጆች አሳምረው አስውበው ነው የሰሩት። በእውነት ድንቅ ወጣቶች ናቸው። በጉልምስናቸው ወቅት እግዚአብሔርን የሚያስቡ፣ ሀገራችንን ድንቅ አድርገው ያሳዩ ወጣቶች ናቸው። ይሄ ደብረ አሚን የመርካቶ አደባባይ ነው። በደንብ እዚህ ጋር የአፍሪካ ካርታ ነው። እዛ ጋር ቅዱስ ሚካኤል ይታያቸዋል አይደለም? በደንብ እያሳዩ በጣም ያማረ የተዋበ ድንቅ ስራ ነው። ወጣቶች አሉ እዚህ ጋራ ገና ያላለቀ ነገር አለ።
እኔ የዋዜማውን ድባብ ለማሳየት ነው ወደዚህ የመጣሁት። ውድ የሱላማጢስ ሚዲያ YouTube channel የቤተሰቦች፣ በደንብ እንደምታዩት እዚህ ጋር ወጣቶች ገና ስራ አልጨረሱም። ህፃናት የሉም፣ ወጣቶች የሉም፣ አረጋውያን የሉም። የደብረ አሚን ልጆች በዓሉን እያደመቁ ይገኛሉ። ወጣት ወንድሜ ማን ልበል ስምህን? ታምራት ትባላለህ። የዚህ አካባቢ ወጣት ነህ? እንዴት ነው ስራ?
ስራው ትንሽ እየሄደ ነው። እስከ ነገ ድረስ ነው።
ምንድን ነው ግን ለማሳየት በጣም ያምራል፣ በጣም ድንቅ ነው። ለማሳየት የፈለጋችሁት ነገር ምንድን ነው?
የዓለም ካርታ ነው ሙሉ ለሙሉ ማለት ነው እንዳለ እና ያለውን የወቅታዊ ሁኔታ እንትን ለመግለጽ ነው። ብዙ ነገሮችን ያመለክታል ይሄኛው እና ከላይ ሆነ ደግሞ የበለጠ ደግሞ ብታዩት ደግሞ መልእክቱን ምናምን ነገር በደንብ ታዩታላችሁ። ለማስተላለፍ ነው።
ከህንፃው ላይ ነው?
አዎ፣ ከህንፃው ላይ ማለት ነው። በደንብ ደግሞ ይቻላል።
መውጣት እንችላለን? በቃ በጣም ጥሩ። እሺ፣ አሁን እዚህ ጋር የአፍሪካ ካርታ ይታየኛል። ይሄ የዓለም
በኩል ያብራራል።
በጣም ደስ ይላል። በጣም ደስ ይላል። ሱላማጢስ ሚዲያ YouTube channel ቤተሰቦች፣ አሁን የደብረ አሚን ወጣቶች በዚህ መልኩ በዓሉን ለማድመቅ ስራ እየሰሩ ነው ያሉት። ስራው ምንድን ነው? ስራው ካለቀ በኋላ በክፍል ሁለት የማቀርብላችሁ ነው። አሁን ግን በጣም ሁሉም ይሰራሉ፣ ጠንካሮች ናቸው። እንደምታዩቸው እዚህ ጋራ ቀለም የሚሰሩ አሉ፣ እዛ ጋራ ስራዎች የሚሰሩ አሉ። ከላይ ጉላቱ እጅግ ያማረ ነው። ሰላም ነው። ስራ አሪፍ ነው። አሁን ምን እየሰራችሁ ነው? ቀለም እያዘጋጃችሁ ነው። አዎ፣ አሁን ምን እንደሚሰራ የምናየው ነገ ነው፣ በክፍል ሁለቱ ነው። አሁን ዛሬ ግን የልጆቹን የስራ ትጋት ነው እያሳየናችሁ ያለው። ውድ የቻናል ቤተሰቦች፣ እዚህ ሁሉም ሰው የደብረ አሚን ወጣቶች ናቸው አይደለ? ዘንድሮ አምና እጅግ አስደንቃችሁን ነበረ፣ አስገርማችሁን ነበር። ዛሬ ደግሞ ጥልቅ መልእክት ያለው ስራ ይመስላል ስራችሁ። ውስጥ ላይ ያለው ምን እንደሆነ ገና አልተገለጸም። ነገር ግን ከላይ የኢትዮጵያ ካርታ እንዲሁም ደግሞ የአፍሪካ ካርታ ይታያል። ለምን እንዴት አሰባችሁ? ሱላማጢስ ሚዲያ YouTube channel ቤተሰቦች፣ አሁን ከደብረ አሚን ወጣቶች ይህንን ስራ በማስተባበር ያለ አንድ ወጣት እንግዲህ ኃላፊነቱ ምን እንደሆነ ራሱ ይነግረናል። እኔ መምህር ሄኖክ እባላለሁ። ወንድሜ ስምህን ማን ልበል?
ስሜ ሰዓሊ ካሳሁን በቀለ ይባላል።
እሺ፣ ምንድን ነው በዚህ ድርሻ?
እኔ በሰንበት ትምህርት ቤት በወጣት ክፍል በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር በወጣት ክፍል አገልግሎት ላይ እገኛለሁ። እዚህ ድርሻዬ ዲዛይኑን ሙሉ በማውጣትና ድጋሚ ሚስጥራትን በጠበቀ ከወንጌል አንጻር ከወንድሞቼና ከምሁራን እዛ ካሉት ከመምህራኖቼ ጋር በመሆን ይህንን ድንቅ ምስጢር የሆነውን ከወንጌል አንጻር ያወጣነው ነው። ዝም ብሎ ትርጉም የለሽ እንዳያደርገው ነው ሰው ለምን ፖለቲካዊ እንዳያስመስለው ትክክለኛው መረጃ ይዘን ነው እኛ ከወንጌል አንጻር ነው። ወንጌል ከምንም በላይ ስለሆነች ማለት ነው።
ስለዚህ አሁን አንዳንድ ሰዎች ከፖለቲካ ጋር ሊያገናኙት ይሞክራሉ። ከፖለቲካ ጋር የሚያገናኝ ነገር የለውም። እናንተ ለማሳየት የሞከራችሁት ምንድን ነው በዋናነት?
እኛ የገለጥነው የመጀመሪያው ኢትዮጵያን ካርታ ነው። ኢትዮጵያን ካርታ፣ ከኢትዮጵያ ካርታ ስር የዓለም ካርታ አለች። ከዓለም ላይ አፍሪካ አለች። አፍሪካ ላይ ደግሞ ማን አለ? ኢትዮጵያ አለ ማለት ነው አይደለ? ኢትዮጵያ ለሁሉም ሀገር የምትተርፍ ናት እና የኢትዮጵያን ካርታ የሰራንበት ኢትዮጵያን ስንገልጣት ባንዲራዋን ነው የምንገልጸው፣ ሌላ ምኗን እንገልጻለን? ስለዚህ የኢትዮጵያ ቅርጽን አምጥተን ባንዲራዋን አስቀመጥን። ስለዚህ ከላይ እመቤታችን ድንግል ማርያምን አስቀመጥን ማለት ነው። ከታች ደግሞ ቅዱሳን ጻድቃን ሰማዕታትን አደረግን። ይህም ደግሞ ያደረግንበት አንደኛ መዝሙረ ዳዊት ምዕራፍ 67 ቁጥር 31 ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ስለዚህ የመጀመሪያው መነሻችን ያ ነው። ሁለተኛው ላይ ደግሞ በዙፋኑ ራዕየ ዮሐንስ ምዕራፍ 8 ቁጥር 3 እስከ 4 ላይ በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨመርላቸው ብዙ ዕጣን ተሰጠ። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። አሁን የቅዱሳን ጸሎት ኢትዮጵያ የቅዱሳን ሀገር መሆኗን የጸሎት ሀገር መሆኗን የገለጥንበት ነው ማለት ነው እዚህ ጋር የምናየው። ስለዚህ በየት ወጣ ማለት በዙፋኑ ፊት በማን? በእግዚአብሔር ፊት ማለት ነው። እመቤታችን ድንግል ማርያም አስራት በኩራት አስራት ሀገር ተብላ በስደቷ ጊዜ ኢትዮጵያ ነው መታ ያረፈችው። ያንን የምናስተምርበት ነው ማለት ነው። ሁለተኛ በዛኛው በኩል ደግሞ አባታችን ጻድቁ ተክለ ሃይማኖትን ነው የኢትዮጵያ ፀሐይ የዓለም ብርሃን መሆናቸውን ነው።
ለኢትዮጵያ ኢትዮጵያዊ ጻድቅ ናቸው። እዛ ውስጥ አሁን ነገ ወይ በኋላ ላይ የምንጨርሰው አለ። በስራ ሂደት ላይ ስለመጣችሁ ነው። ዘጠኙ ቅዱሳን ከተለያየ ዓለምን ነው አይደል የሰራ ነው። ዓለም ላይ ሆና ከተለያየ የዓለም አገራት ላይ ምን መጣለች ማለት ነው። ቅዱሳን አባቶች መጥተው ኢትዮጵያ ላይ ጸልየዋል። ይሄ በአጠቃላይ የጸለዩ ሲሆን እዛ ጋር ደግሞ የመጡትን ዘጠኙ ተስዓቱ ቅዱሳንን እዛ ጋር አንድ ላይ አድርገናቸው
ይሄ ምን ያሳያል?
በዓሉ ሲከፈል
አሁን ካለንበት ወቅታዊ ሁኔታ አንጻር sorry፣ ዘጠኙ ቅዱሳን ከተለያየ አገር መጥተው ማረፊያቸውን ኢትዮጵያን አድርገው ወንጌልን በኢትዮጵያ ብርሃን ሆነው ወንጌልን አሳይተዋል። ይሄ አሁን ላለንበት ትውልድ ምንን ያስተምራል?
ምንን ያስተምራል? ኢትዮጵያ ታላቅነቷን ነው። በዓለም ላይ ገና ለዓለም እንደምትተርፍ የሚያስታውቅ ነው ማለት ነው። በፊት ለፊት የምናየው ላይ ነው አሁን የምናገረው። አሁን እሱ ላይ ስንመጣ የፊት ለፊቱ ላይ ትልቅ ወንዝ አለ። እሱም ዘፍጥረት ምዕራፍ 2 ቁጥር 10 ጀምሮ እስከ 13 ይናገራል። ዘፍጥረት ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ ወንዙም ገነትን ያጠጣ ዘንድ ከጊዮን ይወጣ ነበር፣ ከዚያም ለአራቱም ክፍላ ይከፈል ነበር ይላል። ይከፈል ነበር ብሎ ቁጥር 13 ላይ እንደዚህ ይላል፣ የሁለተኛውም ወንዝ ጊዮን ይባላል፣ እሱም የኢትዮጵያ ምድር ያጠጣ። ስለዚህ ከኢትዮጵያ ሄዶ የት ይተርፋል? ለዓለም የሚተርፍ ምን አለን ማለት ነው? ወንዝ አለን። እሱም ማነው? አባይ ነው ማለት ነው ጊዮን የተባለው። ሁለተኛው ላይ ደግሞ እዛው ኢትዮጵያ ምን ተሰጥቷታል? ቅርሶች አሏት። ላሊበላን ታያላችሁ፣ አክሱምን ታያላችሁ፣ ፋሲለደስን ታያላችሁ። እነዚህ ደግሞ ቅርሶቻችን ናቸው። አባቶቻችን ስልጣኔ ሳይኖር በፊት የሰሩት ነው። ለምሳሌ ስልጣኔ ሳይኖር ምን ሰሩ ይባል? ድንጋይን ፈልፍለው ከአንድ ውቅር ከመሬት ላይ ፈልፍለው ውቅር ቤተክርስቲያን በዓለም ላይ ቴክኖሎጂ እንኳን ተራቆ እስካሁን አልተሰራም። ኢትዮጵያ ለዓለም እንደምትተርፍ አክሱምን ያክል ነገር ከ30 ሜትር በላይ መሬት ላይ ፈልፍለው አውጥቶ ማቆም ማለት ድንቅ ነው አይደለ? ፋሲለደስን ስንወስድ ደግሞ ምን አድርገዋል? በእንቁላል አድርገው ድንጋይን ሰርተዋል። ኢትዮጵያ ሌላ ምን አላት ይባል? የራሷ ፊደላት አሏት፣ እዛ ይሰጥላል። የራሷ ቁጥሮች አሏት። የራሷ የሆነ ደግሞ ምን አሏት? ደግሞ ዓመተ ምሕረት አሏት። የራሷ የቀን አቆጣጠር አሏት። ሌላ የራሷ የሆነ
ውድ የሱላማጢስ ሚዲያ YouTube channel ቤተሰቦች፣ አሁን ደግሞ ሌላ የደብረ አሚንን ጎበዝ ወጣት አስተዋውቃችኋለሁ። ስሙን ይነግራችኋል። ድርሻው በዚህ የሚያምር ስራ ላይ ምን ድርሻ እንዳለውና ለምን ይሄን እንዳሰበው ይነግረናል። ማን ልበል ስሙ?
ስሜ ቢኒያም ለታ እባላለሁ። ድርሻዬ ደግሞ ዲዛይነር ነው።
በጣም ደስ ይላል። ይሄንን ቦታ አርክቴክቱን ዲዛይን ካደረገው ወጣት ጋር ነው ዛሬ አሁን ያገናኘኋችሁ። እሺ ወንድሜ በጣም ደስ ብሎኛል ስላወቅኩ፣ ይህን የመሰለ ነገርም ለኢትዮጵያ ስለሰራ በጣም ነው የምናመሰግነው። እሺ ምንድነው እስኪ ለማሳየት የሞከርከው?
ስራው ልንሰራ ያሰብነው ነገር የኢትዮጵያ ካርታ፣ የዓለም ካርታ እና የአባታችን አቡነ ተክለ ሃይማኖት እና ሌላ ለየት ያሉ ከሰው የማያውቃቸው በገዳማት ላይ ያሉ ቅዱሳናቶችን ነው ወደዚህ promote ለማድረግ ያሰብነው። ልንሰራ ካሰብናቸው ግን ምንድነው ይህን ነገር ያስፈለገው ቢባል ከዓለም ውስጥ የኢትዮጵያ ካርታ እንደወጣች፣ ኢትዮጵያ እንደወጣች፣ ከኢትዮጵያ ውስጥ ደግሞ አባታችን አቡነ ተክለ ሃይማኖት እንደተገኙ፣ ይህ ማለት ደግሞ ተክለ ሃይማኖት ለኢትዮጵያ ፀሐይ ለዓለም ብርሃን መሆናቸውን እንዲያመለክት አድርገን ነው በአሁኑ ዓመት ልንሰራ ያሰብነው ማለት ነው።
ከዚህ በፊትም አንተ ነው የሰራው፣ የአምናውንም አንተ ነው የሰራው። በጣም ደስ ይላል። የአምናውንም የዘንድሮንም የደብረ አሚን ወጣቶች በደብረ አሚን አደባባይ ላይ የተሰራውን ስራ ዲዛይን ያደረገው ወንድማችን ነው። ካቻምናም ሶስቱንም ዓመት በዲዛይኑ ሙያ ላይ የተሳተፈውን እንግዲህ እግዚአብሔር ጥበብን ይሰጣል። ጥበብ ከተሰጠው ወጣት አንዱ ይሄ ነው። እንግዲህ ይሄኛው ቅዱሳን እመቤታችንን ኢትዮጵያን ለማሳየት ሞክራቸዋል። ውስጥ ብዙ ነገር አለ። ምን እንጠብቅ ማለት አሁን ሲያልቅ ምንድን ነው የምንጠብቀው?
ሲያልቅ ኢትዮጵያ ስለ ኢትዮጵያ አይደል እያወራን ያለነው? ስለ ኢትዮጵያ ስላወራን ኢትዮጵያ ውስጥ መስህብ ከሆኑት የቅርሶች ባለቤት ነን። አክሱም፣ ላሊበላ፣ ፋሲል አለ። ሌላኛው ደግሞ አባታችን አቡነ ተክለ ሃይማኖት የጸለዩበትን ቦታ በትንሹ መልክ እንዲያመለክትልን ብለን የሰራናቸው ስራዎች አሉ። እነሱን ለማመልከት ነው።
በቃ አንድ ላይ አንድ ቶሎ ጨረስ።
ግሎቡ አለች፣ የዓለም ካርታ አለች። የዓለም ካርታ ላይ ደግሞ የኢትዮጵያ ምድር አባታችን አቡነ ተክለ ሃይማኖት ካርታዋ ላይ ረግጠው ኢትዮጵያዊ መሆናቸውን እንዲያመለክት ተደርጎ ሰርተናል ማለት ነው።
በጣም ደስ ይላል። በጣም ነው የምናመሰግነው። ተባረክልን ወንድማችን።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ
ታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለሃል። ተክልዬ መልካሙን ፍሬ አፍርተሃል።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ።
እሺ ውድ የሱላማጢስ ሚዲያ YouTube channel ቤተሰቦቼ፣ አሁን እንግዲህ ይሄን ይመስል ነበረ በደብረ አሚን አቡነ ተክለ ሃይማኖት መርካቶ መጥቼ የሰራሁላችሁን ፕሮግራም ይሄን ይመስል ነበረ። በቀጣይ ካለቀ በኋላ ደግሞ ይዤላችሁ የምመጣ ይሆናል። እኔ ይህንን ዝግጅት ያቀረብኩላችሁ መምህሬ ነው ጌታን ነኝ ከካሜራ ባለሙያዬ ትእዛዙ ሞገስ ጋራ በመሆን ቻናላችንን subscribe አድርጉ፣ ቤተሰብ የሆኑ መንፈሳዊ አገልግሎቶችን የምናገኝበት የ YouTube channel ነው። አብራችሁ ስለነበራችሁ እግዚአብሔር ያክብርልኝ።